ቤተሰቦቻችሁ ከመጡ በተለይ የአማራ ልጆች እያለቁ ነው። አሊሳቢት የሚባለውን መንገድ እንዳይጠቀሙ። በዛ መንገድ ከሆነ ይዘዋቸው የሚሄዱት ከደላሎቹ ስር መጥፋት አለባቸው፣ ወደ ሀገራቸው መመለስ አለባቸው። የወንድማችን ነገር አሳሳቢ ሁኔታ ላይ ነው ያለው። እንግዲህ እስካሁን አንድ ቪዲዮ ነው የተለቀቀው፣ ምሳር አንገቱ ላይ አድርገው ልንገለው ነው ብር ላኩ እያሉ ማለት ነው። ከዛም በኋላ ግን ብሩ እንዲገባላቸው ነው እንጂ ተገድሏል የሚባል ወሬ እየተናፈሰ ይገኛል። መግቢያም ላይ ያያችሁት እኔ ነኝ ያደረግኩት፣ ምን ታመጣላችሁ? ከ2 ቀን በኋላ የምንለቅላችሁን ቪዲዮ ታያላችሁ ቲክቶክ ላይ እያሉ ይገኛሉ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ አላህ ሰላማችሁን ያብዛላችሁ። ከሸረኛ፣ ከተንኮለኛ፣ ከጦሰኛ፣ ከጨካይ፣ ካረመኔ አላህ ይጠብቃችሁ። እህቶቼ በተለይ አረብ ሀገር አሁን ላይ ሰው ተከፋፍቷል። እኛ ኢትዮጵያኖች ማለት ነው። አንዱ ባንዱ ሴራ፣ አንዱ ባንዱ ተንኮል እየተሰራ ይገኛል። ባልፈለግነው ዘር፣ ባልፈለግነው ብሔር ማለት ነው። አላህ በሰጠን ብሔር፣ አላህ በሰጠን ዘር ስራ ሲጠፋ ሰርተው መተዳደር ሲያቅታቸው በሰው ልጅ ላይ ግፍ እየሰሩ ይገኛል ማለት ነው። ዛሬ ወንድማችን ያለበት ሁኔታ ምንም ፍንጭ የለም። ያው ቲክቶክ ላይ እንደሚያወሩት ከሆነ ተገሏል እየተባለ ነው፣ ብሩን ለማስገባት እንጂ ልጁ already ተገሏል እየተባለ ነው። አላህ ውሸት ያድርግለት፣ ለነዛ ለአምስት ልጆቹ ያትርፈው። ግን እሱ አንዴ እንግዲህ ወይ ሞቷል ወይ አልሞተም፣ ከሁለት አንዱ ነው። ገና በባህር ህዝቡ ንቅል ብሎ እየመጣ ነው። ገና ወደፊት ሞት የተደገሰለት አለ ብዙ ወገኖቻችን ማለት ነው። ለነሱ በባህር ሲመጡ አሊሳቢት የሚባለውን መንገድ እንዳይጠቀሙ መልእክቱን አስተላልፉላቸው። ዘመድ ወንድም፣ በተለይ በተለይ ባይመጡ ይመረጣል። ከመጡ ግን አሊሳቢት የሚባለውን መንገድ እንዳይጠቀሙ። አጋቾቹ እዛ ነው ያሉት፣ ተደራጅተው ከሳኡዲ እስከ ኢትዮጵያ ተደራጅተው ማለት ነው። ይሄንን ከአንድ ሰው 120,000 ብር፣ 200,000 ብር፣ 20,000 ሪያል ምናምን እያሉ የሰውን ልጅ እያሰቃዩ ዘግናኝ ወንድ ልጅ እርቃኑን አስረው አንገቱ ላይ ምሳር አድርገው እንደ እኔ ምን ብዬ እንደምናገር ሁላ አላቅም። ወላሂ አላህም ቅያማን አለማቆሙ አንዳንዴ ከአላህም ጋር ሊያጣሉን ይነሳሉ። ምንም በማናቀው ፈልገን ባልተወለድ ነው ብሔር እንደዚህ ግፍ መስራት እኔ እንጃ። ነገ ጧት እናንተስ ምን እንደሚጠብቃችሁ አላቅም። ወላሂ ለአዚም የሰው ልጅ የዘራውን ነው የሚያጭደው። በዘራችሁት ልክ ታገኛላችሁ። ጓደኞቼ ሳውዲ አረቢያ ስራ ጠፍቷል። አሁን ላይ በቲክቶክ እየገባችሁ ሰምታችሁ ከሆነ እንደዚህ መስራታችን ጥሩ ነው፣ እንደውም ስራ ተፈጥሮልናል፣ ነገ ጧትም አግተን ብር እንቀበላለን እያሉ ነው ማለት ነው። አሁን ይሄ ልጅ ብር ተከፍሎ ቢለቀቅ በህይወት ቢኖር ነገ ጧት ሌላውንም እንደሚይዙት ይሄው ባንደበታቸው እየሰማችሁ ነው ማለት ነው። ብር መስጠት መፍትሄ ነው ወይ አላቅም። ግን ሴት እህቶቼ አረብ ሀገር ያላችሁ፣ ጂዳ፣ መካ፣ ሳኡዲ የተለያየ ቦታ ያላችሁ የተለያየ ብሔሮች አለን። ወንዱ ሴቱ ተከፋፍቷል። በጣም ክፋት ላይ ነው ያለው። ስራ ስትገቡ በማን ጀማዓ እንደምትገቡ ጠንቅቃችሁ ማወቅ አለባችሁ። ጊዜው በጣም አስፈሪ ነው። እኔ በቀደም ለታ የገጠመኝን ልንገራችሁ። ወላሂ ሱመ ወላሂ ነው የምላችሁ። የሆነ ስልክ ተደወለልኝ ከ2 ወር በፊት ነው ማለት ነው። የዛኔ ስራ አልነበረኝም። ተደወለልኝ፣ አረብ ናት። አነሳሁት። ስራ ትፈልጊያለሽ? ፎዚያ ሰጥታኝ ነው አለችኝ። ፎዚያ የምትባል ጓደኛም የለችኝ ጀማዓም የለኝም ፎዚያ የምትባል። ከዛ ስራን ፈልጉልኝ ብዬ ለነገርኳቸው ሰዎች አውቃለሁ እነማን እንደሆኑ። Okay አናገርኳትኝ። ደሞዝ ምናምን ጨረስን። ቤትሽ ዋይፋይ ያለው ወይ አልኳት። ዋይፋይ ያለው አለችኝ። ቤተሰብ የለንም፣ እኔ መምህር ነኝ፣ ቤት አልውልም ምናምን ምናምን ጀነጀነችኝ። በቃ ተስማማኝ። Okay አልኳት። መጨረሻ ላይ ፎቶሽን ላኪልኝ አለችኝ። አስቧችሁታል? ማን ነው አረብ ስራ ስትገቡ ፎቶ ላኩልኝ የሚላችሁ? እኔ ደግሞ ቀብያ ነኝ፣ አላስተዋልኩትም፣ የዋህ ነኝ እና ፎቶ ደግሞ ليش ፎቶ ስላት أبى أشوفك انتي حلو ولا مو حلو አለችኝ። እንዴ ከእኔ حلو መሆን አለመሆን ምን ያደርግልሻል? ስራሽን ልስራልሽ እንጂ ብዬ ቆጥት ስልባት خلاص خلاص አለችኝ ማለት ነው። ከዛ ተስማማን። ነገ ልትወስደኝ፣ እንደ ዛሬ አናግረኝ ነገ ልትወስደኝ። ከዛ ቤት ለጀማዎቼ ስራ መጥቶልኛል፣ እንዲህ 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 ተስማምተናል፣ ደመወዙንም ዋይፋይ አላለችኝ። እኔ ሀምሼ ዋናው ነገር ዋይፋይ ካለልኝ ችግር የለብኝም ምናምን ስላቸው መጨረሻ ላይ ፎቶ እኮ ላኪልኝ አለችኝ ስላቸው እንዴ ፎቶ ላኪልኝ የምትልሽ ለምንድን ነው? ስራው ደግሞ ጅዳ ነው። ጅዳ ሲጀመር አረቦች በጣም ከፍተዋል፣ አበሾችም ብዙ ነገር እያደረጉ ነው። እንዴት ነው አንቺ ፎቶ ላኪልኝ ያለችሽ ሴት ጋና በማን ጀማ እንደመጣች ማን እንደሰጣት ስልክሽን ሳታቂ ልትሄጂ የምትነሹ ብለው ተቆጡኝ ማለት ነው። ከዛ ነገ አይደል የተቀጣጠርነው፣ በተቀጣጠርንበት ሰዓት ደወለች ማለት ነው። ስትደውል ይቅርታ እኔ አላወቅኩሽም ማለት ስልኩን የሰጠችሽን ሴት አላወቅኳትም፣ ስልኳን ስጭኝና ላናግራት፣ ሳላቅኔ መሄድ አልፈልግም፣ ዘመዶቼ ማትሄዥም ብለውኛል አልኳት ማለት ነው። እንደዚህ ስላት የልጅቱን ስልክ ሰጠችኝ። የልጅቱን ስልክ ስትሰጠኝ ደወልኩላት። ስደውል አታነሳም። ደወልኩ ደወልኩ አታነሳም። መጨረሻ ላይ አንቺ ነሽ ስልኬን ለመዳም የሰጠሻት፣ ለከሌ መዳም እንዲህ ለምትባለው መዳም ስራው እንዴት ነው? አንቺስ ማነሽ? አላወቅኩሽም ምናምን ነገር አልኳትኝ። ጸጥ አለችኝ። አሁንም ማለት ነው። Profile ሏን ሳይ ወላሂ ሱመ ወላሂ እኔ እየዋሸሁ አይደለም፣ ቁርአንን ነው የምላችሁ፣ የኦነግ ባንዲራ አድርጋለች። ያንን ስልክ save አደረግኩት። Save አላደረግኩትም ነበር። ኢሞ ላይ ስገባ የልጅቱ ፎቶ፣ እች ፎዚያ የምትባለው ፎቶዋን አየሁት profile ላይ ማለት ነው። በህይወቴ አይቻት አላቅም። ከዛ መልሼ በሌላ ስልክ ደወልኩላትና hello hello አልኩኝ። ሰምታ ዝም አለችና ዘጋችብኝ። በዛው እኔም ከስራው ቀረሁኝ፣ እሷም ጸጥ ብላ ቀረች ማለት ነው። ሄጄ ኖሮ ምን እንደሚገጥመኝ ራሱ አላቅም። አላህ ግን ከጉድ አውጥቶኝ ጠብቆኛል። አስባችሁታል? ይችን ልጅ አላቃትም። ትክክለኛ ንጹህ ሰው ከሆነች እኔ ነኝ ስራው እንዲህ እንዲህ ነው፣ እኔ ነኝ ስልክሽን የሰጠሁሽ ብላ ለምን አታናግረኝም? እንደገና ደግሞ የሴትዮዋ ፎቶሽን ላኪልኝ ማለት ዘመዶቼ ለምን ብለው ጥያቄ አመጡ ማለት ነው። እነሱ ጥያቄ ባያመጡ ዝም ብዬ ሄጄበት ነበረ። እስካሁን ምን እንደሚገጥመኝ አላህ ያውቅ ነበር ማለት ነው። እና በየትኛውም ሁኔታ እጃዛ ቤትም ሆነ የትም ሆነ የትም ስትሄዱ ስራም ስትገቡ በማን ጀማአ እንደሆነ የምታውቁት ሰው ነው ወይ ያ ሰው ማን ነው የሚለውን አጣርታችሁ ነው ስራ መሄድ። በጣም ተከፋፍተዋል። ስራ ጠፍቷል። ስራ ሲጠፋ እጅ ላይ ብር የለም። ሰው በቃ ምን ሰርተን ብር እናግኝ ሆኗል ማለት ነው። ስለዚህ እራሳችሁን ጠብቁ። አይደለም በባህር የሚመጡት እዚሁ ከተማው ውስጥ ሳውዲ ውስጥ ያለነው እህቶች የተለያየ ብሔሮች ማለት ነው እርስ በርስ ሴራ በሴራ ሆነዋል ማለት ነው። እና ራሳችሁን ጠብቁ። ለዚህ ለልጅም እንግዲህ አላህ ይድረስለት። ምንም ልናደርግ አንችልም። የተላከው account አይሰራም። ብር እየተዋጣ ነበረ። የተላከው account አይሰራም። እነሱም ደግሞ ነገ ጧትም እንደዚሁ እንደሚያግቱ እየፎከሩ ነው። እንግዲህ ለየትኛው ሕግ ለየትኛው ዳኛ እንደሚናገር አላቅም። አላህ ስብሐነ ወተዓላ በራህመቱ ይጠብቀን። እነዚህን አውሬዎች የሰው እርኩሶች ያንሳልን ከምድረ ገጽ። የኢትዮጵያው አልበቃ ብሎ በስደት ዓለም ላይ ወንድን ልጅ እንዲህ አድርጎ ማሰቃየት እኔ እንጃ። አላህ ይፍረድባችሁ። እውነት እናንተ ልጅ አላችሁ፣ እውነት ቤተሰብ አላችሁ። ይህን ስራ የምትሰሩ ሰዎች አላህ ይፋረድባችሁ። እውነት አላህ ይፋረድባችሁ። ወንድ ልጅ እንዲህ አድርጎ ማሰቃየት፣ አስሮ ማሰቃየት፣ ምሳር አንገቱ ላይ እያደረጉ ማስለቀስ፣ አይ ግፍ፣ ወላሂ ግፋችሁን ታፍሳላችሁ በጣም በኋላ ማለት ነው በጊዜው። እና ራሳችሁን እንድጠብቁ በዛ አሊ ማን ነበረ ጠፋኝ ስሙ። አልሙሂም ፊት ላይ ነግሬያችኋለሁ። በዛ መንገድ ቤተሰቦቻችሁ እንዳይመጡ አስጠንቅቋቸው። ሲሆን ሲሆን ሳዑዲ አረቢያ ምድር ላይ ከዚህ በኋላ ባይመጡ ጥሩ ነው ብዬ አስባለሁ። ቪዲዮን share አድርጉት።